የመኖሪያ ቤት ኪራይ ህግ ተግባራዊ ሊደረግ ነው። እንግዲህ የመኖሪያ ቤት አስተዳደር ቁጥጥር አዋጅ 1320 2016 በሚል መጽደቁ ይታወሳል። እንግዲህ ይህ ህግ ከሰኔ 1 ጀምሮ ተግባራዊ ሊደረግ እንደሆነ የአዲስ አበባ ኮሚኒኬሽን ቢሮ አሳውቋል። ከህጉ ቀጥሎ መመሪያም እንደወጣ ተግባራዊ እንደሚደረግ፣ ከሰኔ 1 ጀምሮ ወደ ተግባር እንደሚገባ ባሳወቁት መሰረት ወደ ተግባር ይገባል ማለት ነው። ከሰኔ 1 ጀምሮ በሙሉ ህጉ ይተገበራል። እንግዲህ ህግ ሲተገበር ተቆጣጣሪ አካል ተዋቅሯል። ወይም ይህ የተዋቀረ አካል የቤት ኪራዮችን፣ የመኖሪያ ቤት ኪራዮችን ቁጥጥር ያደርጋል። በዚህ መሰረት ማንም አከራይ ከሰኔ 1 ጀምሮ ጭማሪ ማድረግ አይችልም ማለት ነው። በህጉ መሰረት የተዋቀረው ተቆጣጣሪ አካል ሳይፈቅድ ጭማሬ ማድረግ አይቻልም። የዋጋ ኪራይ ጭማሬ ማድረግ አይቻልም። ከዚህ ቀጥሎ ከዚህ በኋላ በፍርድ ቤት ከሰኔ 1 ጀምሮ በመደበኛ ፍርድ ቤት ቤት ኪራይን፣ የመኖሪያ ቤት ኪራይን በተመለከተ ክርክር አይደረግም። ይሄ ተቆጣጣሪ አካል በሚያዋቅረው ቅሬታ ሰሚና ሌላ ትሪቡናል ወይም ፍርድ ቤት የመሰለ ተቋም እነሱ ጋር ክርክር ሳይደረግ ወደ ፍርድ ቤት ቀጥታ አይኬድም። ወደ ፍርድ ቤት የሚኬደው ይህ በይግባኝ ብቻ እንደሆነ በህጉ ስለተደነገገ ከዚህ በኋላ በመደበኛ ፍርድ ቤት የመኖሪያ ቤትን በተመለከተ ክርክር አይደረግም ወይም አይጀመርም ማለት ነው ክርክሩ። እነዚህ አካላት ሳያዩት ቀጥታ ወደ ፍርድ ቤት ጉዳዩን ይዞ መሄድ አይቻልም ማለት ነው። ከሰኔ 1 ጀምሮ ከ2 ዓመት ያነሰ ውል አይዋዋልም። ማንም ተከራይም ይሁን አከራይ ከ2 ዓመት ያነሰ ውል ሊያደርጉ አይችሉም። ይህን ተከትሎ ከ2 ወር የበለጠ ክፍያ ደግሞ የቤቱ ዋጋ የ2 ወር የበለጠ ክፍያ ሊጠየቅ አይችልም ማለት ነው። እንግዲህ አዲስ አበባ ከተማ ነው ይሄንን ህግ ወደ ተግባር ለማስገባት መግለጫ የሰጠው። ይሄ ህግ ደግሞ ክልሎች ላይ አፈጻጸም ይኖረዋል፣ ክልሎች ላይ ይተገበራል ማለት ነው። ያ ማለት ክልሎች ራሳቸው በሚያወጡት መመሪያና በሚያቋቁሙት ተቆጣጣሪ አካል መሰረት ነው ወደ ተግባር የሚገባው። ስለዚህ ልክ እንደ አዲስ አበባ ከተማ ክልሎችም ለፌዴራሉ ማነው ለክልሉ ተጠሪ የሆኑ ከተሞች ላይ ይህን ህግ ተግባራዊ ለማድረግ መመሪያ አውጥተው በህጉ መሰረት ወደ ተግባር ይገባሉ ማለት ነው። ነገር ግን አዲስ አበባ ከተማ ላይ ከሰኔ 1 ጀምሮ ህጉ ተግባራዊ የሚደረግ መሆኑና ላይ የጠቀስኳቸው ነገሮች በሙሉ ተግባራዊ የሚደረጉ መሆኑን ተከታታዮቼ ልታውቁ ይገባል ማለት ነው። በዚሁ አግባብ ህጉን አክብረን ልንሄድ ይገባል። አመሰግናለሁ።